ኤርትራ ድንበር ላይ በከባድ መሳሪያ የታገዘ ጥቃት ፈጸመች። ኢትዮጵያ ውስጥ በሕይወት የመኖር መብት አሳሳቢ ደረጃ ላይ መድረሱ ተገለጸ። በአማራ ክልል የመንግስት ኃይሎች በሚቆጣጠሩት አካባቢ ፋኖን ትደግፋላችሁ፣ ትቀልባላችሁ ያላቸው ሰዎች ላይ ግድያና መኖሪያ ቤትን በእሳት የማቃጠል ጥቃቶችን መፈጸማቸው ተገለጸ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ለጌታቸው ረዳ የመጨረሻ ያሉትን ማስጠንቀቂያ አስተላለፉ። አሜሪካ ወደ ሀገሪቱ ለመግባት ቪዛ የሚጠይቅ ማንኛውም ሰው 15,000 ዶላር ማስያዝ አለበት አለች። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ በዛሬው ጥበብ መረጃችን እነዚህንና ሌሎችን ሀገር አቀፍና ዓለም አቀፍ ሰበር መረጃዎችን ወደ እናንተ እናቀርባለን። የዕለቱ የውጭ ሀገር ገንዘቦች ዕለታዊ የምንዛሬ ዋጋም የጥበብ መረጃችን አንዱ አካል ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር 134 ብር ከ4 ሳንቲም ገዝቶ 137 ብር ከ1 ሳንቲም ይሸጣል። ፓውንድ ስተርሊንግ 177 ብር ከ1 ሳንቲም ተገዝቶ 180 ብር ከ6 ሳንቲም ይሸጣል። የአውሮፓ ዩሮ መግዣ 157 ብር ከ8 ሳንቲም፣ መሸጫ 160 ብር ከ9 ሳንቲም። ስዊዝ ፍራንክ 165 ብር ከ8 ሳንቲም ተገዝቶ 169 ብር ከ1 ሳንቲም ይሸጣል። የኩዌት ዲናር 432 ብር ከ6 ሳንቲም መግዣ ዋጋው ሲሆን 441 ብር ከ3 ሳንቲም መሸጫው ነው። የቻይና ዩዋን 18 ብር ከ4 ሳንቲም ተገዝቶ 18 ብር ከ7 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃም 36 ብር ከ6 ሳንቲም እየተገዛ 37 ብር ከ3 ሳንቲም ይሸጣል። የሳውዲ ሪያል 35 ብር ከ8 ሳንቲም መግዣ፣ 36 ብር ከ5 ሳንቲም መሸጫ ዋጋው ነው። በየመን ባህር ዳርቻ በሰመጠችው ጀልባ ከ122 በላይ ኢትዮጵያውያን ሕይወታቸው ማለፉን ተከትሎ መንግስት የሰጠው ምላሽ አነስተኛ መሆኑ አሳዛኝ ነው ሲሉ ብዙዎች ይወቅሳሉ። ጠቅላይ ሚኒስትሩን ጨምሮ ሌሎች የመንግስት ባለስልጣናት ለወትሮ በጥቂት ሰዎች ሕይወት ለሚደርስ ጉዳት በማህበራዊ ሚዲያ ትስስር ገጻቸው የሐዘን መግለጫ ከማውጣት የተጎጂ ቤተሰቦችን እስከ መጎብኘትና ማጽናናት የደረሱ ተግባራትን ሲፈጽሙ ይስተዋሉ የነበረ ሲሆን ከ22 በላይ ኢትዮጵያውያን ሳይሞቱበት እንዳልቀረ የተገለጸበትን ልብ ሰባሪ ሐዘን ባልሰማ ያለፉበት መንገድ አሳዛኝ ሆነዋል። ከዚህ በፊት 20 የሚሆኑ ኢትዮጵያውያን ማንነታቸው ባልታወቁ ታጣቂዎች ሲታረዱ የሐዘን ቀን ያወጀችው ኢትዮጵያ ዛሬ በ122 ኢትዮጵያውያን ሞት የሐዘን ቀን ባታውጅ በሞታቸው ማዘኗን መግለጽ የተሳናት ለምን ይሆን? የውጭ ጉዳይ ሚኒስቴር አጠር ያለች መግለጫ በማውጣት እንዲታለፍ የተደረገበት አቅጣጫ እንዲሁም የመንግስት ሚዲያዎች አደጋውን ሳይዘግቡት አልፈው ይቺን አጭር መግለጫ ብቻ እንዲዘግቡ የተደረገበት መንገድም ያሳዝናል። የግለሰቦችን ጉዳይ እንኳን አጀንዳ አድርገው ሲዘግቡና ዶክመንተሪ ሲሰሩ እንኳን የምናውቃቸው እነዚህ ሚዲያዎች ለዚህ ልብ ሰባሪ ክስተት የዘገባ ሽፋን ለመስጠት ለምን ተቸገሩ? ምናልባትም ለዜጎቻችን ሕይወት የምንሰጠው ዋጋ በእጅጉ ስላነሰ ይሆናል። ሀገራችን በልጆቿ መርገፍ ከአንጀቷ ባታዝንም ሌሎች ሀገራት ግን የሐዘን መግለጫ እየላኩ ይገኛሉ። የሮማ ካቶሊክ ቤተክርስቲያን ሊቀ ጳጳስ ፖፕ ሊዮ የተሰማቸውን ጥልቅ ሐዘን ገልጸዋል። የሩሲያ ፌዴሬሽንም መግለጫ ልከዋል። ለፌዴራል መንግስትና ለኢትዮጵያ ሕዝብም የተሰማውን ጥልቅ ሐዘን ገልጿል። ኢህአፓ፣ እናት ፓርቲና አማራ ግዮን ንቅናቄ በዚህ ልብ ሰባሪ ክስተት ዙሪያ በጋራ ባወጡት መግለጫ ዜጎች ይህንን አደገኛ የሞት መንገድ የሚመርጡት ያለ ምክንያት አይደለም ብለዋል። ዜጎች በሀገራቸው ሰርተው መለወጥ ሲያቅታቸው፣ ለወጣቶች የስራ ዕድል ሲነፈግ፣ አድሏዊነት ሲበዛና ጦርነት የአገዛዝ ጠባይ ሲሆን፣ ዜጎች በፖለቲካ አቋማቸው ሲሰደዱ ምርጫቸው ከሁለቱ መጥፎዎች መካከል ይሆናል ይላል መግለጫው።
በዚህ ምክንያት ከሀገራዊ ነባራዊ የኢኮኖሚ ተጠቃሚነት የተገለለው ወጣት ጅብ ከሚበላኝ ጅብ በልቼ ልቀድስ በሚል መሪ ቃል በሀገሪቱ ተስፋ ቆርጦ አፉን ከፍቶ ወደሚጠብቀው የሞት ቀጠና በገዛ እግሩ ይሄዳል ብለዋል በመግለጫቸው። ፓርቲዎቹ ይህንን ያክል ዜጋ በአንድ ጊዜ ሲያልቅ የዜጎች ደህንነት የሚገደው መንግስት ቢኖር ኖሮ ሰንደቅ ዓላማ ዝቅ ብሎ ብሔራዊ የሐዘን ቀን ሊታወጅ በተገባ ነበር ሲሉ የመንግስትን ዝምታ ወቅሰዋል። የኢትዮጵያ አየር መንገድ አውሮፕላኖችንና የመለዋወጫ ዕቃዎችን ለሩሲያ ለማከራየት ማሰቡን አስተባበለም። የኢትዮጵያ አየር መንገድ አውሮፕላኖችንና የመለዋወጫ ዕቃዎችን ለሩሲያ ለማከራየት ውይይት እያደረገ ነበር በሚል የወጣው መረጃ ሙሉ በሙሉ ሐሰት ነው ሲል ውድቅ አድርጎታል። የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው እንደተናገሩት የኢትዮጵያ አየር መንገድ አውሮፕላኖቹን ለሩሲያ ለማከራየት አላሰበም። ለዚህም ሁለት ዋና ዋና ምክንያቶችን ሰጥቷል። የመጀመሪያው አየር መንገዱ ራሱ የአውሮፕላን ፍላጎት ስላለበትና ለሌሎች ለማከራየት የሚያስችል አቅም ስለሌለው፣ ሁለተኛ ከአሜሪካ ጋር ያለውን የቅርብ ጊዜ ግንኙነትና የአሜሪካን ሕግ የማክበር ግዴታ ነው ብለዋል። በኢትዮጵያ በተለያዩ አካባቢዎች በተቀጣጠሉ ግጭቶች በሕይወት የመኖር መሰረታዊ መብት አሳሳቢ ደረጃ ላይ መድረሱን ኢሰመኮ አመላከተ። በኢትዮጵያ በተለያዩ አካባቢዎች በቀጠሉት በትጥቅ የታገዙ ግጭቶች ምክንያት በሕይወት የመኖር መሰረታዊ መብት አሳሳቢ ደረጃ ላይ መድረሱን የሚያሳዩ በርካታ ክስተቶች መስተዋላቸውን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አስታውቋል። ኮሚሽኑ በአማራ ክልል በአብዛኛው አካባቢዎች በመንግስት ኃይሎችና በታጣቂ ቡድኖች ወይንም በፋኖ መካከል እየተካሄደ ባለው የትጥቅ ግጭት በግጭቱ ላይ ተሳታፊ ያልነበሩ ሰላማዊ ሰዎች ለሞትና ለአካል ጉዳት መዳረጋቸውን አስታውቀዋል። ግጭቱ ሲካሄድባቸው በነበሩ አካባቢዎች የመንግስት ኃይሎች በሚቆጣጠሩበት ወቅት ፋኖን ትደግፋላችሁ፣ ትቀልባላችሁ ያሏቸውን ሰዎች ግድያና መኖሪያ ቤታቸውን በእሳት ማቃጠል የመሳሰሉ ጥቃቶችን መፈጸማቸውን አመላክተዋል። በሌላ በኩል በክልሉ የሚንቀሳቀሱ ታጣቂዎች ወይንም የፋኖ አባላት ለመከላከያ ሰራዊቱ መንገድ አሳይታችኋል፣ ሰዎችን ጠቁማችሁ አስይዛችኋል በሚል የመንግስት ሰራተኞችን ወደ ስራ ገበታቸው እንዳይገቡ በማስፈራራት እንዲሁም በገቡት ላይ ግድያ እንዲሁም በመኖሪያ ቤቶች ላይ ዘረፋና ውድመት መፈጸማቸውን በምርመራ ማረጋገጡን በሪፖርቱ ጠቅሷል። በተመሳሳይ በኦሮሚያ ክልል በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል በሚደረገው በትጥቅ የታገዘ ግጭት ሳቢያ ሁለቱም አካላት በንጹሃን ሰዎች ላይ ጉዳት ማድረሳቸውን ኢሰመኮ አስታውቋል። የኦሮሞ ነጻነት ሰራዊት ታጣቂዎች በወሰዱት እርምጃ ብዙ ሰዎች ሞት፣ የአካል ጉዳትና እገታ እንዲሁም የንብረት ውድመት ደርሰዋል ብለዋል። የትግራይ ክልል ጊዜያዊ አስተዳደር በጦርነቱ ወቅት ያልተከፈለ የመንግስት ሰራተኞችን ደሞዝ በአንድ ጊዜ መክፈል እንደማይችል ገለጸ። ጊዜያዊ አስተዳደሩ የፍርድ ቤቱን ውሳኔ ትዕዛዝ አለማክበሩ ይህ ህገ መንግስታዊ ነው ተብሏል። በትግራይ ክልል በነበረው ጦርነት ምክንያት ለመንግስት ሰራተኞች ያልተከፈለ የ17 ወራት ደሞዝ በአንድ ጊዜ መክፈል እንደማይችል የክልሉ ጊዜያዊ አስተዳደር አስታውቋል። አስተዳደሩ ይህንን ያስታወቀው የክልሉ መምህራን ያልተከፈላቸው የ17 ወራት ደሞዝ እንዲከፈላቸው የክልሉ ጠቅላይ ፍርድ ቤት የሰጠውን ውሳኔ ትዕዛዝ ከማገዱ ጋር በተያያዘ ለቀረበ ጥያቄ በተሰጠ ምላሽ ነው። የትግራይ ክልል ያለበት በጀት ጉድለት ከፍተኛ መሆኑንና በዚህም ለመንግስት ሰራተኞች ሳይከፈል የቆየውን የ17 ወራት ደሞዝ በአንድ ጊዜ መክፈል እንደማይችል የጊዜያዊ አስተዳደሩ ምክትል ፕሬዝዳንት አቶ አማኑኤል አሰፋ ገልጸዋል። መምህራንን ጨምሮ አጠቃላይ መንግስት ሰራተኞች በጦርነቱ ምክንያት 2014 እና 2015 ዓ.ም የተወሰኑ ወራት ክፍያ ከፌዴራል መንግስት የሚያዝለት በጀት ባለመኖሩ ምክንያት ሳይከፈላቸው መቆየቱን ያስታወሱት ምክትል ፕሬዝዳንቱ በአሁኑ ወቅት ጊዜያዊ አስተዳደሩ የገቢ ማግኛ መንገዶቹ በመዘጋታቸው ምክንያት በአንድ ጊዜ መክፈል እንደማይችል አስታውቋል። በተያያዘ ዜና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የስምረት ፓርቲ ከትጥቅ እንቅስቃሴ እንዲቆጠብ አስጠነቀቁ። የፖለቲካ ውይይት መደረግ እንዳለበትም ጥሪ አቅርበዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ በሆኑት በአቶ ጌታቸው ረዳ የሚመራውን አዲሱን የፖለቲካ ድርጅት ስምረት በትጥቅ ትግል ውስጥ ጣልቃ እንዳይገባ አስጠንቅቀዋል። ሌተናል ጀነራል ታደሰ ከሀገር ውስጥ መገናኛ ብዙሃን ጋር ባደረጉት ቃለ ምልልስ ስምረት ፓርቲ በትግራይ ቢሮ ለመክፈት በዝግጅት ላይ እንደሚገኝ ምንም አይነት መደበኛ ጥያቄ እንዳልቀረበ ተናግረዋል። በምርጫ ቦርድ አስፈላጊውን አሰራር ካጠናቀ መክፈት እንደሚችሉም ተናግረዋል። ሆኖም ፓርቲው ከአፋር ክልል ታጣቂ ኃይሎች ጋር አለው የተባለው ግንኙነት እንዳሳሰባቸው በመግለጽ እንደዚህ አይነት አፍራሽ የሆኑ ነገሮችን ማድረግ የለበትም ሲል አስጠንቅቀዋል። በቅርቡ በድንበር አካባቢ የተከሰተውን የሰው ሕይወት የጠፋበትን ግጭት በመጥቀስ በሰላማዊ መንገድ ለመፍታት የሚደረገውን ጥረት የፌዴራልና የክልል መንግስት አካላት እንዲደግፉ ጥሪ አቅርበዋል። የኤርትራው ተቃዋሚ የቀይ ባህር አፋር ዴሞክራሲያዊ ድርጅት በሳምንቱ መጨረሻ ቀናት በአፋር ክልል ባደረገው አስቸኳይ ድርጅታዊ ስብሰባ ሰፊው የአፍሪካ ቀንድ የጸጥታና መረጋጋት አደጋው እየተባባሰ መምጣቱን ተከትሎ የኤርትራ መንግስት በሀገሪቱ በሚገኘው የአፋር ሕዝብ ላይ ይደርሳል ባለው አፈናና እልባት ላይ መምከሩን አስታውቋል። በአስመራው መንግስት ይደርስብናል ያለውን የሰብአዊ መብት ጥሰትን ለመቀልበስ ለሕዝቡ ህልውና መከበር የሚያደርገውን ትግል የማስቀጠል ጽኑ ፍላጎት መኖሩን አስረድተዋል። ከወታደራዊና ደህንነት ጉዳዮች አኳያ ህዝቡ ላይ የተደቀነው ስጋትን ለመቀልበስ ወታደራዊ ግንባር ማጠናከር አንዱ ግብ ነው ያለው ድርጅቱ ከዚህ አኳያ ለውጊያ መዘጋጀቱን በማዕከላዊ ኮሚቴው እንደተመከረበት የኤርትራ ተቃዋሚዎች ህብረትና የቀይ ባህር አፋር ዴሞክራሲያዊ ድርጅት ስራ አስፈጻሚ ኮሚቴ አባል አቶ ያሲን መሐመድ ተናግረዋል። ድርጅቱ በቀይ ባህር አፋር ህዝብ ላይ እየደረሰ ያለውን ሰብአዊ መብት ጥሰትና የህልውና አደጋን በማስመልከት ከዚህ በፊት ለአፍሪካ ህብረት ደብዳቤ ማስገባቱንና ክትትል እያደረገ መሆኑን ገልጿል። ሁኔታዎች በዚህ ከቀጠሉ ህዝቡ በሙሉ ተፈናቅሎ አካባቢው ምድረ በዳ ወደ መሆን መሸጋገሩ ስለማይቀር በሚል ድርጅቱ የፖለቲካና የዲፕሎማሲ መፍትሄ መፈለግ አለብን በሚል ጉዳዮች ላይ ተወያይቶ አቅጣጫ ማስቀመጡን ገልጿል። ይህ በእንዲህ እንዳለ በደቡባዊ ኤርትራ በህቡዕ የሚንቀሳቀሱ ታጣቂዎች ከመንግስት ሰራዊት ጋር ከባድ ውጊያዎችን ማድረጋቸውን ለማወቅ ተችሏል። በህቡዕ የተንቀሳቀሱ ምቹ ሁኔታዎችን በመጠቀም በመንግስት ጸጥታ ኃይሎች ላይ የተቀናጀ ደፈጣ ጥቃት ሰንዝረው እንደሚሰወሩ የተገለጸ ሲሆን የኤርትራ መንግስት ታጣቂዎቹ ራሱን የቀይ ባህር አፋር ዴሞክራሲያዊ ድርጅት በሚል የሚጠራው ቡድን ታጣቂዎች እንደሆኑ ቢናገርም ቡድኑ እስካሁን በኤርትራ ውስጥ ታጥቆ የሚንቀሳቀስ ኃይል እንደሌላቸውና ገና ከአሁን በኋላ የትጥቅ ትግል ለመጀመር ዝግጅታቸውን እንዳጠናቀቁ ይናገራሉ። ሰሞኑን የኤርትራ መንግስት የታጣቂዎቹ ይዞታ ነው በሚል በጠረጠረው ደቡባዊ ኤርትራ ከኢትዮጵያ ድንበር አቅራቢያ በከባድ መሳሪያ የታገዘ ጥቃት መፈጸሙ ተዘግቧል። በጥቃቱ እስካሁን ድረስ የደረሰውን ጉዳት የተመለከተ መረጃ ለማግኘት አልተቻለም። የአሜሪካ መንግስት ውጭ ጉዳይ መስሪያ ቤት ወደ ሀገሪቱ ለመግባት የቢዝነስና የቱሪስት ቪዛ አመልካቾች እስከ 15,000 ዶላር የሚደርስ ገንዘብ ማስያዝ እንደሚጠበቅባቸው አስታወቀ። ይህ በ2 ሳምንት ውስጥ ተግባራዊ መሆን ይጀምራል የተባለው የሙከራ ፕሮግራም ከቪዛ ጊዜያቸው በላይ የሚቆዩ ጎብኚዎችን ለመከላከል ያለመ መሆኑ ተገልጿል። የአሜሪካ ውጭ ጉዳይ ቢሮ ያወጣው ይህ ማስታወቂያ በርካታ ሰዎች ወደ ሀገሪቱ ለመግባት የሚያደርጉትን ሂደት አስቸጋሪ ያደርግባቸዋል ተብሏል። እንደ ፌዴራሉ መንግስት የምዝገባ ማስታወቂያ ከሆነ ይህ አሰራር በቀጣዮቹ 12 ወራት ውስጥ በሙከራነት በተወሰኑ አገራት ላይ ተግባራዊ ይሆናል። የሙከራ መርሃ ግብሩ አሜሪካ ውስጥ ከቪዛ ጊዜያቸው በላይ ለረጅም ጊዜ የሚቆዩ ዜጎች ባሏቸው ሀገራትና የሀገር ውስጥ ሰነዶች ላይ የላላ ቁጥጥር በማድረግ ይታወቃሉ በተባሉ ሀገራት ላይ ተግባራዊ ማድረግ ይጀመራል ተብሏል። የእነዚህ ሀገራት ዜጎች ለቪዛ ሲያመለክቱ ከ5000 እስከ 15,000 ዶላር ማስያዝ እንደሚጠበቅባቸው አመላክተዋል። ይህ የውጭ ጉዳይ መስሪያ ቤቱ አሰራር ይፋ የሆነው የትራምፕ አስተዳደር ወደ አሜሪካ ለመግባት የሚጠይቁ የቪዛ አመልካቾች መስፈርቶችን እያጠናከረ በመጣበት ወቅት ነው። ፕሬዝዳንት ትራምፕ ወደ ስልጣን ከመጡ በኋላ ሰነድ አልባ ስደተኞችን ከሀገር ማስወጣት እንዲሁም የድንበር ቁጥጥርን ለማጠናከር በጀትን ከፍ ማድረግና ወደ ሀገሪቱ በህገወጥ መንገድ የገቡ ግለሰቦችን በቁጥጥር ስር የማዋል እርምጃዎችን ሲወስዱ ቆይተዋል። በሰኔ ወር ከ19 ሀገራት ወደ አሜሪካ ለመግባት የሚያመለክቱ ግለሰቦች ላይ ከብሔራዊ ደህንነት ጋር በተያያዘ ምክንያት የጉዞ እገዳ ጥለዋል። በትራምፕ የስደተኞች ፖሊሲ ምክንያት የተወሰኑ ጎብኚዎች ወደ አሜሪካ የሚያደርጉትን ጉብኝት እንደሰረዙ ለማወቅ ተችሏል። ነሐሴ 20 ጀምሮ ተግባራዊ ይሆናል የተባለው ይህ አዲሱ የቪዛ ማስያዣ ፕሮግራም ለአንድ ዓመት ያህል ይቆያልም ነው የተባለው። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የዛሬው ጥበብ መረጃችን በዚህ አብቅቷል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ አድርገን እናመሰግናለን። ለቤቱ አዲስ የሆናችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን።
ቤተሰቦቻችንም ይህንን ቪዲዮ like እንድታደርጉት በታላቅ ትህትና እንጠይቃለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው።